خبرني ماما هلا تليفون، هي وخيي وأختي بدهم يرجعوا ياخذوها emergency هلا على المستشفى، وقال لها الدكتور ما بتطلع الطيارة بهالحالة اللي هي فيها ومش على ذوقها، فرح ياخذوها على المستشفى. فحتمضي على مسؤوليتها وحتبصم انه رح ينعمل لها العملية اللي هي تفضاية المي من الراس. طبعا أنا مش على مسؤوليتي ولا على مسؤولية حدا من أهلي، لأنه هيدي فيها حياة وموت. وبس تخلص العملية إن شاء الله بتتحسن يا رب وبتطلع على الطيارة بإذن الله قريبا جدا، لأنه هي هلأ بحالة منا كتير stable، ما عم نقدر نطلعها على الطيارة، ما حدا عم يقبل معنا يطلعها على الطيارة لأنه الضغط الجوي وقصص وأخبار. يعني يا بتعمل العملية وبتصير أحسن وإن شاء الله وبتروح، يا أما ما بتعمل العملية وبصير لها شيء. وطبعا أنا ما بحط عدمتي، طبعا هيدي كل التكاليف ما عندي مشكلة ك human، كإنسانيا أنا أبدا ما بقصر بهيك مواضيع، حتى لو over صارت المصاريف علي وأشياء الواحد ما بيكون متوقعها وبتصير، بس لازم ينعملوا. يعني أنا بالنسبة لإلي إنه هولي أبدأ من كل شيء هلأ بالحياة. فحبيت خبركم هالخبرية، رح أعطيكم update إن شاء الله قريبا، بس ادعوا لها إنه تصير منيحة ونقدر نسفرها بسرعة بسرعة. فكل اللي عندهم helpers ينتبهوا لهالموضوع. كيف بدكم تنتبهوا أصلا ما رح تعرفوا، لأنه أنا وقت اجت لعندي كل سنة بعملها فحوصات دم وكل تجديد إقامة وهيك، ما عندها شيء، ما ببين ال tumor بالراس، ما ببين. ف يعني دعوا لها وادعوا لي.
السلام عليكم ورحمة الله وبركاته። ሰላም ሰላም ብያለሁ። ውድና የተከበራችሁ የሀያት ኬሚሴ YouTube channel ተከታታዮች ቤተሰቦች በሙሉ በያላችሁበት ሰላማችሁ ብዝት ይበልልኝ። እኔ ጋር الحمد لله رب العالمين ደህና ነኝ። ቻናሌን subscribe፣ share እንዲሁም like በማድረግ ቤተሰብ እንድንሆን በአክብሮት እጠይቃለሁ። እንድታበረታቱ like በማድረግ share በማድረግ አዲስ የሆናችሁ subscribe እንዳትረሱ እያልኩኝ ዛሬ ደግሞ ወደምሰራው ቪዲዮ ገባለሁ ማለት ነው። ዛሬ የደስታ ቪዲዮ ነው የምሰራላችሁና ደስ ብሎኛል። ሌና እሌና መሰለኝ እንደዛ ያለ ነው የሚጠራትና ሰሞኑን social media ላይ ሲንሸራሸር የነበረ ያው ሁላችንም እንደምናውቀው አንዲት እህታችን ጭንቅላቷ ውስጥ ፈሳሽ አለ ተብሎ ኦፕራሲዮን ወደ ሀገሯም እንድትገባ በዛ ሁኔታ ሀገርም መግባት እንደማትችል፣ ምክንያቱም አትችልም፣ ግዴታ ሕክምና ከመሄዷ በፊት ሕክምና ማድረግ ስላለባት ዶክተሩ መሄድ እንደማትችል ተደርጎ ስለተናገረ ኦፕራሲዮን እንድታደርግ ተደርጎ ጭንቅላቷ ኦፕራሲዮን ተደርጎ ፈሳሽ ወጥቶላት ደስ በሚል ሁኔታ ዛሬ ግን እንደዚህ እየተንቀሳቀሰች ማየት እውነት ደስ ያሰኛል። እኔ በጣም ደስ ብሎኛል። ምክንያቱም እንደዛ ሳያት ራሱ ሴትየዋ በቃ ትልቅ ኃላፊነትን ይጠይቃል። እሷ ኦፕራሲዮን ለመሆን እኔም መፈረም አልችልም፣ እህቷም እናቷም ቤተሰቧም ስላልሆንኩኝ አልችልም እኔ መፈረም እና ግዴታ ፈራሚ መኖር አለበት እሷ ኦፕራሲዮን እንድትሆን ምናምን ሁሉ ብላ ነበረ። መጨረሻ ላይ ግን ራሷ ሳትሆን አትቀርም የፈረመችውና እንደዛ ነው። ምክንያቱም ሴትዮዋም እውነቷን ነው። መስኡልዬ መውሰድ ከባድ ነው። አረብ ሀገር ላይ ስለ አንዲት ልጅ አሰሪዋን ብትሆን ኃላፊነት ወስዳ ነገ ብትሞት ተጠያቂ ልትሆን ስለምትችል ትንሽ ይከብዳል። ግን እንዲህ አይነት አሰሪ ለሁላችንም ይግጠመን ነው የምለው። እውነት በቃ የሆነ አለ አይደለ ነገ እኔ ምን እሆናለሁ የሚሉ ሰዎች ናቸው እንደዚህ የሚያደርጉት። እውነት ነጋቸውን በቃ ነጋቸውን የማያውቁ ገባችሁ አይደለ? ግን ብዙዎቻችን ነገን ልክ እንደምናውቀው ሆነን ለሰው ልጅ ርህራሄያችን ከውስጣችን ተሟጦ የወጣ በጣም ብዙ አሉ። በተለይ በአረቦች ዙሪያ፣ በአረብ ዙሪያ አይደለም በእኛም ሞልቷል። በእኛም እኛ ዛሬ የአረብ ሀገር ሰራተኛ ስለሆንን ነው እንጂ አገራችን ላይ እንዳሰሪ ሆነው የሚኖሩ የሀገራችን ዜጎች ሞልተዋል። ሰራተኛ ቀጥረው የሚኖሩ ማለት ነው። እንደውም ክፋት በእኛ ይብሳል፣ በእኛ አሰሪዎች ልላችሁ ፈልጌ ነው።
እውነት ለመናገር ማለት ነው። ያንን ደግሞ ቁስሉን ያየው ያውቀዋል። እኔ ስላየሁት ነው እንደዛ የምነግራችሁ፣ እንደዛ የምላችሁ። በተለይ በአዲስ አበባ ዙሪያ ያለ አሰሪና ሰራተኛ ያለው ሁኔታ ስለማቅ ስላሳለፍኩት ብዙ እህቶቼ ደግሞ ይሄን ትረዳላችሁ ብዬ ነው የምጠብቀውና ይችም ሴትዮ አረብ ናት፣ ሰራተኛዋ ናት። ስለሷ ማሳከም፣ ማልበስ፣ ማብላት ያ ኃላፊነት ልትወስድ ትችላለች። ነገር ግን በህይወቷ ላይ ኃላፊነት ወስዳ ለመፈረም አትችልም። ትንሽ ያስቸግራል። እሱ ያስቸግራል ብቻ ሳይሆን ከባድ ነው። በራስ ላይ መወሰን ነው። ይቺ ሴት ይቺ ልጅ አንድ ነገር ብትሆን ወይ ህይወቷ ቢያልፍ ፈርማ እሷ ስለሆነች ያስገባችው ይከብዳልና እኔ በጣም አመሰግናታለሁ። እውነት ጎበዝ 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 ናት ይቺ ሴትዮ። አላህ ጀዛዋን ይክፈላት። የሰውን ስራ የሚከፍለው አላህ ነው እና እንደነዚህ አይነቱን ያብዛልን። እኔ ከአረቦች በእርግጥ ክፉ ሰው አጋጥሞኝ አያውቅም። እኔ የምሰራባቸው ሰዎች አልሐምዱሊላህ ረብል ዓለሚን እኔ የሰው ክፉ እስከ ዛሬ ድረስ ይሄ ነው ብዬ የተጋነነ በክፋት መልኳ አላነሳም። አረብ ሀገር ላይ በተለይ 4 ዓመት የኖርኩበት ቤት እኔ አንድ ቀን ሰው ቤት ያለው ሳይመስለኝ ነው። አልሐምዱሊላህ ጤና የጎሎብኝ አያውቅም። ጤነኛ ነኝ፣ እሰራለሁ። ግን እንዲህ እንደ ሰራተኛ አንድ ቀን ሰው ቤት ያለው አረብ ሀገር መሆኔ ከልጄ መለየቴ ከቤተሰብ መራቄ እንጂ አንድ ቀን እንደ ሰው ቤት ሳልከፋ እንደ ቤቴ ነው የኖርኩትና ሞልተዋል ጥሩዎች ልላችሁ ፈልጌ ነው። በዛው ልክ ደግሞ ክፉዎች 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 አሉ። ብቻ ከባድ ነው። ይሄ ነው ይሄ ነው አልላችሁ። እኔ በሳውዲም ስላየሁት ነው። ሳውዲ አረቢያ እኔ ሁለት ጊዜ ትኬት ስላስቆረጥኳቸው ብቻ ቤት ውስጥ አንድ ክፍል ሳሎን ቤት መጅልስ ላይ ቆልፈውብኝ የመጅልሱ የራሱ ሽንት ቤት ስለነበረው ውሃ ራሱ የምጠጣው ከዛ እጃቸውን ከሚታጠቡበት ላይ ነበረና ወደ ሳምንት ምናምን በር ተዘግቶብኝ እንደዚህ ዳቦ ነበር አምጥተው በሩን ይከፍቱና እንደዚህ የሚወረውሩልኝ ማለት ነውና አይቼዋለሁ የሰውንም ክፋት። እኔ ኢማራት ላይ ግን አልሐምዱሊላህ ረቢል ዓለሚን የሳውዲዎችም ክፉ ሆነውብኛል አይደለም፣ ግን በስተመጨረሻ የሰው ልጅ አለ አይደለ የሰጠውን የሚቀማ ያህል የተፋኸውን የምትመልሰው ነገር አለ አይደለ? የሳውዲዎቹ እንደዛ ነው ያደረጉኝ። ሁለት ጊዜ ትኬት ስለቆረጡልኝ ብቻ እኔም ኢቦላ የሚባል በሽታ ነበርና ያኔ አስታውሳለሁ። መለስ በሞተ በምናምን በአመቱ ነው ምናምን አካባቢ ላይ ነበርና ያ በሽታ ሲመጣ ነው ሲሰራጭ፣ አይ እኔ መሄድ አለብኝ ልጄን ባይኔ ማየት አለብኝ እንጂ እኔ እዚህ ሞቼ ሬሳዬ ተጭኖ እንዲሄድ ወይም ሬሳዬ እዚህ የማላውቀው ሀገር ላይ ተቀብሮ ልጄ እናቴ ስትል እንድትኖር አልፈልግም። በቃ ልጄ ማየት አለብኝ አልኳቸው። ትኬት ተቆርጦ ለምነውኝ ነው እንደገና ያ ትኬት ይቃጠል ችግር የለውም በቃ ይችን አመት ተቀመጭ ሲሉኝ እኔ እውነት ለመናገር ሳምንት አልቆየሁም ሀሳቤን ስቀይር ማለት ነው። ያ ሁሉ ቤተሰብ ወደ 14 ቤተሰብ ነው ተሰብስቦ ለምኖኝ እሺ ብዬ ያ ትኬት ተቃጥሎ ሳምንት አልቆየሁም። አይ እኔ መሳፈር አለብኝ አልኳቸው። በቃ ሌሊትም እንቅልፍ ልተኛ አልቻልኩም። ማልቀስ ነው። ልጄ ናት አይኔ ላይ የምትመጣብኝ። በቃ በሽታው ደግሞ በየቀኑ እየተስፋፋ መጣ። ሰው ተሸፍኖ ነው የሚሄደው፣ ልክ እንደ ኮሮና ማለት ነው። ሳውዲ የነበረ በዛን ዘመን ያውቀዋል። መለስ በሞተ በአመቱ አካባቢ ኢቦላ ይባላል እንደውም የተሰራጨው ልክ እንደ ኮሮና ነበረ በሽታው በዛን ጊዜ ማለት ነው። እና 2 አመት ሙሉ ጥሩ ሆነውልኝ 2 አመት ከ3 ወር ነው እነሱ ቤት የገባሁት የተቀመጥኩት። እና ሁለተኛ ኢቃማዬ ሊታደስ ነበር የአራተኛ አመት ማለት ነው። ግን በቃ ከማሳደሳቸው በፊት ነው እኔ እወጣለሁኝ ያልኩት ማለት ነው። እና በዛ የመጣ የሚገርማችሁ ሳውዲ እንደውም ዱባይ ትንሽ የለበስን አንድ ጊዜ የተለበሰ ልብስ ደግሞ መልበስ ይቻላል። በጣም ብዙ ጊዜ ይደጋገማል እንጂ ሳውዲ አረቢያ ግን አይደገምም። እኔ ያለሁበት ቤት ዛሬ ፕሮግራም ሰርግ ተጠርተው ከሆነ ለዛሬ የተገዛንልን ዛሬ ተገዝቶ አዳራሽ ውስጥ ወይም ደግሞ የሆነ ፕሮግራም ላይ የተለበሰ ልብስ ሌላ ፕሮግራም ሲጠሩ አይለብሱም። እና እውነት ለመናገር ሰው ያለ ስሙ ስም አይሰጠውም። ልብስ ሲገዙ ለእኔም ተገዝቶልኝ ነው። ልብስ ከተገዛልኝ ወንድና ሴት ስለማይገናኝ የጆሮ ጌጤ፣ ሻሾቼ፣ ቀሚሶቼ አንድ አይነት ነው የሚሆኑት በ color ም በምንም እውነት ለመናገር ማለት ነው። አላህ ምስክሬ ነው። እኔ ለይተውኝ አያውቁም። የጆሮ ጌጥ ሳይቀር ሰዓት ሳይቀር የሚገዙልኝ ማለት ነው። አንድ አይነት ነበር የሚያለብሱኝና ሻንጣ ሞልቶ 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 store ነበር የተቀመጠው። ግን በዛ ስለተናደዱ ሁለት ጊዜ ትኬት ስላስቆረጥኩላቸው ሳምንት በር ዘግተውብኛል ማለት ነው። በር ዘግተውብኝ እንደ ውሻ ነበረ ሳሞል ይባላል የሆነ ዳቦና እሱ እየተወረወረልኝ ሳምንት የተቀመጥኩት።
ውሃ እንኳ አይሰጠኝም። ውሃ የምጠጣው ከሽንት ቤት የእጅ መታጠቢያቸው የመጅልሱ ሽንት ቤት መታጠቢያ ነበረና ያም አልፎ ብቻ ሞትንም ህይወትንም አይቼበታለሁ። ወደ ኤርፖርት ስሄድ ራሴን እስከ መሳት ሰውነቴ ሁሉ ቀዝቅዞ እጆች አልከፈት ብለው ምናምን ብቻ የማረሰው በህይወት የማረሰው እዛ መኪና ላይ ወደ ኤርፖርት በምሄድበት ሰዓት ራሴን የሳትኩበትን ጊዜ አስታውሰዋለሁኝ። እና ክፉዎች ናቸው ሳይሆን በቃ no ሁልጊዜ የራሱን ጥቅም የሚያስቀድማል አይደለ? እኔ አሁን ለምሳሌ 2 ዓመት ከምናምን አገልግያቸዋለሁ። ልሂድ ስላቸው ይሄ ችግር ተከስቷል፣ የራሳቸውን ጥቅም ብቻ ከማባረር ከአንድም ሁለት ጊዜ እየተረበሽኩኝ ነው። እኔ ይሄ ብጣሽ ጨርቅ ሰጡኝ አልሰጡኝ እነሱ ቀረባቸው በስታላህ የሰጡትን ነገር መልሶ የመቀማቱ ነገር እነሱ አእምሯቸው ህሊናቸው ይውቀሳቸው እንጂ እኔ አላህ ነው የሚክሰው። እኔ ከምንም በላይ ብገፋ እንጂ መግፋትን አልፈልግም። እውነት ለመናገር የትም ቤት ልግባ እኔ የትም ስራ እንኳ ስለቅ አጽድቼላቸው ነው የምወጣው። ወላሂ ዛሬ የምወጣ ከሆነ እኔ ተመልሼ አልመጣበትም። በቃ ሻንጣዬን ይዤ ስለምሄድ ብዬ ትቼባቸው አልወጣም። እኔ የተኙበት ክፍል ሳይቀር አጽድቼ ነው የምወጣው። ልሄድ ከመሄዴ በፊት ላጽዳላችሁ ነው የምላቸው ማለት ነው። ለምን እኔ ግፍ ይዤ መውጣት አልፈልግም። እኔ ተገፍቼ በወጣ እንጂ የሚያጋጥመኝ ስለማላቅ እንደዚህ አይነት ነገር አልፈልግም። እና ጥሩ ሰዎችም አሉ። እኔ ጥሩ እስከ ዛሬ ድረስ አልሐምዱሊላህ ረብል ዓለሚን መጥፎ ሰው ላይ አልጣለኝም። ዮሃ ሚዲያ ላይ ከዚህ በፊት አይተናታል አንዲት አረብ፣ እንደውም ዮሃ ሚዲያ ጋዜጠኛ እዚህ ከመጣ በኋላ ዱባይ መጥቶ ነበረ እና የመጀመሪያ ፕሮግራም የሰራባት ትመስለኛለች። ምርጥ አሰሪ ናት እሷም ስትናገር ማለት ነው። ያው በአረበኛ ቃለ መጠይቅ ስለተደረገላት እኛ ሰምቼዋለሁ ሙሉውን እና የአሰሪዎች ምርጥ አሰሪ እሷ ነች እል ነበር ሁልጊዜ። እና ደግሞ የዚችን ሳይ ደግሞ በጣም ነው ያደነቅኳት። በጣም በጣም እውነት ጎበዝ ነች። ከጎኗ ቆመው እንግዲህ የማሳከምን ነገር አስቡት። ሰው እኮ ሕክምና በራስሽ እኔ 4 ዓመት ይህን ቤት እንደ ቤት ኖሬበታለሁ። ሰው ቤት መሆኔን እንኳ አላስታውስኩም ያልኳችሁ ቤት 4 ዓመት የቆየሁበት የመጣሁ ዓመት አመመኝና ሐኪም ቤት መሄድ እፈልጋለሁኝ አልኳት። እኔ ብር የለኝም በራስሽ ታከሚ ብላኛለች። አሁን በህይወት የለችም እና ስትለኝ አይ ወደ ሀገር መልሽኝ እንጂ እኔ በራሴ ብር አልታከምም አልኳት። እኔ ልጅ አሳዳጊ ነኝ፣ የመጣሁት ለስራ ነው። ስለዚህ ወኪል እስከሆንሽ ድረስ አረብኛም ችግር ስለሌለብኝ ኢማራት ላይ ሳውዲ ሲሄድ ነው እንጂ ትንሽ ያስቸገረኝ የመጀመሪያም ስደት ስለነበረ አሳክሚኝ እንጂ ካላሳከምሽኝ ወደ ሀገር መልሽኝ አልኳት። ከዛ በኋላ ነው እንደገና ደንግጣ እውነትም ትሄድብኛለች ብላ ልጇ ጋር ደውላ መጥቶ ሕክምና እኛ ነን የምንችለው እናቴ ብሎ እሱም ተናገራት። ከዛ ወዲህ ያው አልሐምዱሊላህ ብዙም አልታመምም እንጂ ሕክምና በሷ ነው ማለት ነው። እና እንደዚህ ለሕክምና 500 600 እንኳን መውጣት የሚያንገበግባቸው ሰዎች አሉ። አሁን እዛ 4 ዓመት የኖርኩበት ምንድነው ሴትዮዋ ጥሩነቱ free ነች። እኔ ብዙ እድል ስለሰጠችኝ ብዙ እውነት ለመናገር በቃ በነፃነት ልብሶች እንድነግድ እቃ በትዕዛዝ እየወሰድኩኝ ለሚያዙ ልጆች እንዳከፋፍል ብዙ እድል ፈቅዳልኛለች እና ጀዛውን አላህ ይክፈላት። እና ምንድነው ልላቸው የፈለግኩት የሚያንገበግባቸው ትንሽዬ በቃ ገና ለገና እኛን እንደ ዕቃ የሚቆጥሩ አሉ። የማንታመም የማይደክመን የሚመስላቸው ማለት ነው። አይደለም ከራሳቸው ብር አውጥተው ሊያሳክሙን ይቅሩና ይቺ ግን የኤሊና አሰሪ ይኸው አብራት ቆማ ለዚህ አብቅታታለች። ካላህ በታች ምክንያትም ሆና ማለት ነው። አላህ ፈቅዶ ከጎን መቆም ራሱ ቤተሰቦቼ ቀላል አይደለም። እውነት ከጎን አስታማሚ እንደው አይዞሽ ማለት በእጇ እያጎረሰቻት እንዳያችሁት ማለት ነው። በእጇ እያጎረሰቻት ነው። በእጇ እያበላቻት ነው እያስታመመቻት ማለት ነው። እሷ የከበዳት ያችን ኃላፊነት መውሰድ ፈርማ ለኦፕራሲዮን ማብቃቷን እንጂ የሰጋችው እውነቷን። ይሄን ደግሞ ማንኛውም ሰው የሚፈርመው ነገር ስላልሆነ ትክክል ነው አባባሏ ማለት ነው። ግን እውነት እናት ናት ይቺ አሰሪ አይደለችም። እና እንደነዚህ አይነቱን አላህ ያብዛልን በየቦታው በየቦታው። በተለይ ኢትዮጵያዊ ስንሆን ደግሞ ኢትዮጵያዊ አሰሪዎች ስንሆን እንለያለን። እውነት በተለይ በሀገራችን ላይ እዚህም አሉ። እዚህም እኔ አሁን ምን ስራ ባጣ የኢትዮጵያ አሰሪ ጋር አልሰራም። እዚህም ሞልተዋል። ኢትዮጵያውያን ሆነው የእኛን ሀገር ልጆች መቅጠር የሚፈልጉ ሰዎች አሉ። እና ምክንያቱም የሆነ ገባችሁ ሰው ምን አንመስላቸውም። እኛ አረቦች እንላለን እንጂ የኛ ሀገር ዜጋ ራሱ ከኛው ወጥቶ አዲስ አበባ ላይ እንኳን እንዴት ነው እኛን የክፍለ ሀገር ልጆች ስንመጣና ስንቀጠር እንዴት ነው የሚያዩን? በቃ በእኛ ቤታቸው ጸርቶ እኛ ቆሻሻ ነን። በእኛ ሽቶ ሽቶ ሸታ ጽድት ብላ በእጄ የፈተኩት ሳሙና በሳሙና ፈትጌ ባጠብኩላት ልብስ ጽድት ብላ እኔን እንደ ቆሻሻ የምንታየኝ እስከዚህ ድረስ ነው የኢትዮጵያዊ አሰሪዎች ማለት ነው። እና እኔ በህይወቴ የማረሰው አክስቴ ጋር ስኖር አክስት የአባቴ አክስት ነች፣ የአባቴ ያጎት ልጅ ነች እና ያሳደገችኝ ትንሽ እያለሁ ነው አዲስ አበባ የመጣሁት። ከባሏ እህት ቤት ልብስ አምጪ ብላ ትልከኝ ነበረ። ወላሂ አንድ ገጠመኝ ልንገራችሁ። ልብስ አምጪ ብላ ትልከኝና አሁን የለችም በህይወት፣ አበባ ትባላለች፣ ሞታለች። እና ሃይማኖቷን ቀይራለች፣ ሙስሊም አይደለችም። ይችም እኔን የምታሳድግኝ የነበረችው አባቴ እንድማርለት ፈልጎ ነው ይዞኝ የመጣው። ያው አንድ አመት እንዳልማር ነው ስምሽ ካልተቀየረ ብላኝ፣ እኔም ደግሞ የአባቴን ስም አልክድም ስላልኳት ተናዳ አንድ አመት ያለ ትምህርት አስቀምጣኛለች። 89 ላይ ማለት 90 ላይ፣ ከዛ 91 89 ሐምሌ ላይ ነው ወደ አዲስ አበባ የመጣሁት። 89 ሐምሌ ላይ አመጣች። ምክንያቱም 89 አባቴ ትዝ ይለኛል ትምህርት ቤት አስገብቶ የነበረ አጋምሳ የሚባል ትምህርት ቤት እና አንደኛ ክፍል እየተማርኩኝ እያለ ካሮት ሁሉ እንዘራ ነበር ህፃናቶች ተሰብስበን ምናምን። ከዛ ሐምሌ ላይ ነው አዲስ አበባ የሚሄድ ሲባል እኔ እሄዳለሁኝ አልኩኝ። ሐምሌ 89 አዲስ አበባ መጣሁኝ። መስከረም ላይ ሐምሌ ኮምቦልቻ ወሰደኝና ከዛ በኋላ እሷ ወደ አዲስ አበባ ስትመጣ መጣሁኝ። ትምህርት ቤት 90 ላይ ግን ትምህርት ቤት ለማስገባት የአባትሽ ስም ካልተቀየረ አለችኝና አልፈልግም አልኳት። የአባቴን ስም እንኳን በህይወት እያለ አባቴ ቢሞትም አልቀየርም ስላት አንቺ እባብ ነው ያለችኝና እልክ ይዟት የዛን አመት ቤት አዋላችኝ ማለት ነው። የአባትሽ ስም ካልተቀየረ ከልጆቼ ጋር ስምሽ አንድ ካልሆነ ትምህርት ቤቱ አልቀበልም ብሏል፣ ምን ይሻልሻል ስትለኝ እቀመጣለሁ አልኳት። እቀመጣለሁ እንጂ እኔ የአባቴን ስም አልክድም አልኳት። ከዛ በኋላ አንድ አመት ቤት አስቀመጠችኝ ማለት ነው። እና በዛን ሰዓት የባሏ እህት ጋር ትልከኝ ነበር። አበባ ትባላለች እህቲቱ። የባሏ እህት ጋር ትልከኝና የኢትዮጵያ ቴሌቪዥን ዋና ፕሮግራም አዘጋጅ፣ በትግረኛ ፕሮግራም ማለት ነው፣ ዋና አዘጋጅ ነበረ ባሏ። አሁን ጎይቶም ይባላል፣ ሞቷል። አሁን ጎይቶም ኪሮስ ይባላል። እና አሁን እሱም ባልና ሚስት ሁለቱም ሞተዋል። ከዛ ሄጄ ልብስ ሳመጣላ ምን ትለኝ ነበር መሰላችሁ እህቲቱ ማለት ነው፣ እንዳትጮሂበት ልብሴ ላይ ቀስ ብለሽ ድምፅ ሳታሰሚ ወስደሽ ስጫት ትለኝ ነበረ። እስከዚህ ድረስ የንቀታቸው ንቀት ማለት ነው። እንዴት ነው ከኔ የበለጠ ለልብሱ ምን ያህል ክብር እንደሚኖራቸው ኢትዮጵያ ውስጥ በተለይ ከተማ ላይ ኖርን የሚሉት የኛ ዜጎች እስከዚህ ድረስ ናቸው። ለሰው ልጅ ያላቸው ክብር በጣም በብዙ ብዙ በሚባሉ ደረጃ ለሰው ልጅ ክብር የላቸውም። እኔ ትልቅ ሞኜ ትዳርም ይዤ በብዙ ጓደኞች አይቻለሁ ከክፍለ ሀገር ልጆችን እያመጡ እንዴት እንደሚያሰቃዩ ከጉራጌ መስመር በህፃንነት በተለይ ደግሞ ከኛ የባሰ ከጉራጌ መስመር የሚመጡ ህፃናቶች አንጀት ነው የሚበሉት አንጀት። የኛም ልጆች ይሰደዳሉ። የኛ ግን እንዲህ በህፃንነት በ5 ዓመት በ6 ዓመት አይወጡም። እንደው ግፋ ቢል 8 እና 7 ሆነን እንጂ ብንወጣ ማለት ነው። የጉራጌዎች ደግሞ በጣም ይብሳል። በጣም በዛው ልክ በቃ የተስተካከለ ኑሮ እንኳ ሳይኖሩ ገና ከክፍለ ሀገር ስላመጣቻት ብቻ እኔ ብዙ ስላየሁኝ ነው ባይኔ የማየውን ነው ታሪክ ያወራኋችሁና ይከብዳል። በእኛ ይብሳል ክፋት፣ በእኛ ይብሳል ክፋት እና ጥሩ አሰሪዎችን እያየን ልብ ብንገዛ የነገ መውደቂያችንን አናቅም። ቤተሰቦች ወላሂ ነገ የት እንደምንወድቅ አናቀውም ሁላችንም ማለት ነው። መጨረሻችን ምን እንደሆነ የፊታችን ሰከንድ ላይ ምን እንደሚፈጠር የምናውቀው ነገር የለም እና ጥሩነትን በቃ ደግነት ለራስ ነው እንደሚባለው ለራሳችን ነው። ነገ ስንሞት ተከትሎን የሚሄደው ያው ስራችን ስለሆነ ማለት ነው። ክፋትን ባንማር በቃ እኔ ማነኝ ብለን ራሳችንን ብንገመግም እውነት ማንም ከማንም እኮ አይበልጥም። ብር እኮ ጠፊ ነው። ብር ነው ይሄ የሚያመዛዝንን፣ ግን ያ አይደለም። የሰው ልጅ በብር አይቀየርም። እውነት በብር አይመዘንም። ይዋት ይችን ሴትዮ እንግዲህ በዜግነት አትገናኝ በምንም በስጋ የለች በምን የለች እንግዲህ ቆማ አሳከመቻት። ብሯ ብቻ አይደለም እያበላች እዛው አስታማ አዳነቻት ይችን ልጅ ማለት ነው። አላህ ጀዛዋን ይክፈላት።
እውነት እኔ በጣም ደስ ብሎኛል። ከእንደነዚህ አይነት ሰዎች ጥሩነትን፣ ርህራሄን፣ አዘኔታን ብንማር፣ ልባችን ውስጥ መተዛዘንን፣ ስደት ላይ ያለን ራሱ ያለን እህትማማቾች እውነት ብንተዛዘን እላለሁኝ። አሁን ስንቶቻችንን አንዱ በአንዱ የምንጨናነቅ የምንጨካከነው? በጣም ብዙዎቹ መንገድ ላይ ስንተያይ እንኳ አሰላሙ አለይኩም የማንባባል ልጆች በጣም ጥቂት አይደለም፣ በጣም በጣም ጥቂት የሚባሉ ልጆች አይደሉም። እና ልክ እንደማንተዋወቅ አበሻነታችንን እኮ እናውቀዋለን። አበሻ እንደሆነች እምቢ ብሎ ደማችን ያስታውቃል። እና እንዴት ዋልሽ፣ አሰላሙ አለይኩም ሰላም ነሽ ወይ ለማለት ራሱ በቃ የሆነ ንቀት አይባል ምን አይባል። እውነት የሰው ልጅ ከወደቀ በኋላ መረባረቡ ምን ዋጋ አለው? በአካል እያለን ካልተዋደድን ከወደቅም በኋላ ምን በቃ ወይ ወድቀሽ ወይ የሆነ ነገር እሱም ለወሬ ማናፈስ እንጂ እኮ ሊጠቅም አይደለም። እና እኛው እንረባረብ፣ እኛው በቃ ተሳስበን ተዋደን የምንኖር ጥሩ ልብ እንዲኖረን እውነት ከነዚህ ሰዎች እንማር። እኔ በጣም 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 አመሰግናለሁኝና شكرا شكرا كتير። በአረብኛ ባወራ ደስ ይለኝ ነበረ፣ ግን እኔ እንደ አዲስ YouTuber ነቴ ደግሞ ይሄ ቪዲዮ ላይ ደርሳት በአረብኛ መወላከፌ እንትን አይልም። የአረብኛ ቋንቋ ችግር የለብኝም በነገራችን ላይ፣ ግን ያው በሀገራችን ልናመሰግናት ይገባል እላለሁ ሁላችንም ቤተሰቦቼ ማለት ነው። ቲክቶክ ላይ እንደምናየው እህታችን እንግዲህ ቆማ መሄድ ጀምራለች። አላህ ለቤተሰቦቿ ያብቃ ትላለሁ። በስደት ላይ ከባድ ነው እንደዚህ። አላህ ከመጥፎ ነገር ይሰትረን። አላህ ደግሞ ወጥቶ ከመቅረት ይሰትረን። ወላሂ በሰላም እንደወጣን በሰላም ከቤተሰቦቻችን አላህ ይቀላቅለን እላለሁ። የዛሬው ቪዲዮውን በዚህ ያጠናቀቃለሁ። ውድና የተከበራችሁ የሀያት ጌምስ ዩቲዩብ ቻናል ተከታታዮች አሁንም በድጋሚ ቤተሰብ መሆናችሁን እንዳትረሱ። Subscribe እያደረጋችሁ like፣ share እያደረጋችሁ ቪዲዮውን ተመልከቱልኝ እላለሁ። በተረፈ በሌላ ቪዲዮ እስከምንገናኝ ድረስ ሰላማችሁን አላህ ያብዛልኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።